የባጃጅ ቱብ ቤተሰቦች፣ ከተመልካቾች ውስጥ 40% የሚሆኑት subscribe ሳያደርጉ የሚያዩ ስለሆኑ subscribe ማድረግ እናንተንም ስለማይጎዳ እኛን ግን የበለጠ እንድንሰራ ስለሚያበረታታን ሁል ጊዜ ስትገቡ subscribe ማድረጋችሁን አትርሱ። እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ካህናት ቀሲስ ኢዮብ ወንድሙ እባላለሁ። የሀገረ ስብከቱ ስራ አስኪያጅ ነኝ። ይህንን የምትመለከቱ ከጀርባችን እየተሰራ ያለው በብፁዕ አባታችን በብፁዕ አቡነ ኤልሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሶማሌ ሀገረ ስብከት ጅጅጋ ሊቀ ጳጳስ ፈቃድ የተጀመረ በምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል ለመዋዕለ ሕፃናት ትምህርት ቤት የሚገነባ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ፀሐይ ቀሲስ በቃሉ መስክር እባላለሁ። የምስራቀ ፀሐይ ቅድስት ኪዳነ ምሕረት እና የቅዱስ አማኑኤል ካቴድራል ቤተክርስቲያን አስተዳዳሪ ነኝ። አሁን ይህን ስራው እንደምታዩት እንግዲህ በሀገረ ስብከታችን በብፁዕ ሊቀ ጳጳስ በአቡነ ኤልሳ መመሪያ ሰጭነት የመዋዕለ ሕፃናት ትምህርት ቤት ነው። ይህ ትምህርት ቤት አጽንኦት ሰጠው ከህዝብ ጋር ሰፋ ያለ ግንዛቤ የሰጠው ውይይት ያደረገ፣ ህዝቡ ልጆቻችን ሊማሩበት ይገባል ብሎ ቀደም ብሎ የጠየቀ ሲሆን እሳቸውም የህዝቡን ጥያቄ ይዘው በፍጥነት ወደ ልማት እንድንገባ መሰረታዊ የሆነ ነገር ስራ መመሪያ ሰጥተው እሳቸው በተገኙበት፣ የሀገር ሽማግሌዎች በተገኙበት፣ ካህናት ልብሰ ተክህኖ ለብሰው እዚህ ላይ ስርዓቱን ፈጽመው መሰረተ ድንጋይ አስቀምጠው ስራውን አስጀምረው ሂደዋል።
የናታኔም ምግባረ ሰናይ ሁለገብ መንፈሳዊ አገልግሎት ማህበር ሰብሳቢ ነኝ። ዛሬ የተገኘሁበት ምክንያት በጅጅጋ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል መንበረ ጵጵስና ጽሕፈት ቤት ለ2018 የትምህርት ዘመን ለሚያስገነባው የትምህርት ቤት አርማታ ሙሌት ላይ ጥሪ ተደርጎልን የበኩላችንን ድርሻ እንድንወጣ በተደረገልን ጥሪ መሰረት ነው ዛሬ ጉልበትም የአቅሜን ያክል ለመወጣት እዚህ የተገኘሁት።
በዚህ ትምህርት ቤት ትውልዱ ይቀረጽበታል። ቅዳሜና እሁድ ደግሞ ሰንበት ተማሪዎች ይገለገሉበታል ብለን እናስባለን። ይሄ ከዚህ ከአዲስ ከመጣው የትምህርት መዋቅር ጋር በተያያዘ ያው ከ KG ስለሚጀምር በዛው የሚገለገሉበት የሚሆን ትምህርት ቤት ነው የሚሰራው። እንግዲህ እንደምታየው አሁን ዛሬ እያሰሩ ያሉት የጅጅጋ ምዕመናን ወንድ፣ ሴቱ፣ ሕፃን፣ ሽማግሌ ሁሉም ተባብሮ በነፃ አርማታ እየሞላ ነው ወለሉን ያለው። ዝግጅቱን አጠናቆ ለማስጎብኘት ነው። ባጠራው ጥሪ በጎ ፈቃደኞች መጥተው ከጠዋት ጀምሮ እየሰሩ ነው። ስራቸውን ይባርክላቸው። መላ ዓለም የምታውቁ ካቴድራሏን ባላችሁ አቅም ከስዕሉ ስር የሚቀመጡ ቁጥሮች ላይ የልማቱን እንድታበረታቱ። አሁን እኛ የቆምንበት ሁለተኛው phase ይሆናል። ያን ጊዜ ደግሞ ከአንደኛ እስከ ስምንተኛ ክፍል ያለው ይሰራል። ቀጥሎ ደግሞ ከ9 እስከ 12፣ ከዚህ በኋላ ያለው በፎቅም ስለሚሰራ ከፍተኛ ዋጋ የሚያስከፍል ነው። ለጊዜው ግን ይህንን በመራዳት እንድታገለግሉ መልእክቴ ነው። እግዚአብሔር ይስጥልኝ።
እኔ ሲሚንቶ መግዛት አልችልም፣ እኔ ቆርቆሮ መግዛት አቅሜ አይችልም ብሎ መቅረት አይችልም።
አቶ ቢኒያም ተካ እባላለሁ። የአማኑኤል ማህበር ዋና ሰብሳቢ ነኝ። ዛሬ ግንባታው ተጠናቆ እንግዲህ ያው የአርማታ ስራ ላይ ነው የምንገኘው። በዚህ ስራ ላይ እንግዲህ ያው እንደምታዩት ወጣቱ፣ በተለይ ጅጅጋ ወጣቶች፣ አባቶች፣ እናቶች፣ እህቶቻችን ሁሉም በየማህበራቱ በየአካባቢው ያለ ሰው በነቂስ ወጥቶ ይሄን መሰረት እየጣለ ይገኛል።
የብፁዕ አባታችን መመሪያ እንደ መመሪያ ተከብሮ የ2018 ተዘጋጅቶ ልጆቻችን የመጀመሪያ ትምህርት ቤት እንዲከፈት ነው እኛም ጥረታችን ያለ ነው።
ሁላችንም አቅም በፈቀደ መልኩ እገዛ እንድናደርግ ነው በዚህ አጋጣሚ መልእክት የማስተላልፈው።
ስሜ መምህር ዘሪሁን ኡማ ይባላል። የጅጅጋ ማዕከል ማህበረ ቅዱሳን ሰብሳቢ ነኝ። እንግዲህ ዛሬ እንደምታዩት ይሄ ሁሉ ሰው ደስ ብሎት ልማት ላይ እየተረባረበ ይገኛል። ይሄ የምናየው ግንባታ ገና መሰረት ወጣለት እንጂ የሚቀጥሉ ብዙ ስራዎች አሉት። እንግዲህ ከዚህ በኋላ ብዙ ገንዘብ ያስፈልጋልና እንደ ማህበርም ማህበራችንን አስተባብረን ማድረግ የምንችለውን ነገር እናደርጋለን። እንግዲህ ለሌላው ህብረተሰብ ደግሞ ህብረተሰቡ ይሄን ጉዳይ በመመልከት የሚችለውን ጉልበት ያለው በጉልበቱ፣ ሙያ ያለው በሙያው፣ ገንዘብ ያለው በገንዘቡ አስተዋጽኦ እያደረገ ዛሬ እንደዚህ በርብርብ የጀመርነውን ነገር ወደፊት ደግሞ በጋራ ፈጽመነው ለማየት እንደምናይ እግዚአብሔርን ተስፋ እናደርጋለን።
እግዚአብሔር በፈቀደ መልኩ የአቅሜ ለልጆቼ፣ ምክንያቱም ልጆቼ በዚህ ቤተክርስቲያን ላይ ይገለገላሉ፣ እኔም እዚሁ ቤተክርስቲያን ላይ የሚገለገለው። ቤተክርስቲያናችን ደግሞ በልማት ወደኋላ የቀረች፣ ማህበረሰቡ የሚያገለግላቸው ሰፊ ግልጋሎቶችን እያገኘች አይደለም።
የጅጅጋ ሕዝብ በጣም ወርቅ ነው። ወርቅ የሚመንጭበት ወርቅ ነው። ይሰጣል፣ ይሰራል። ሁሉም ነገር አንተ የተባለውን የሚሰጥ ሰው ነው።
ይህ ሁሉ ህዝብ እንግዲህ አሁን የዛሬ ብቻ ወደ ገንዘብ ሲቀየር ያው ሪፖርት ላይ መቅረቡ አይቀርም። ሰፊ ሰፊ ሀብት ነው ዛሬ የሚያስተባብረው ነው እንጂ ቤተክርስቲያናችን ምንም አላጣችም። ሀብት ንብረት አላት። ህዝቧ ነው ሀብቷ። ነገ ይሄንን መስራቴ ለልጆቼ እያዩ እንዲማሩ እፈልጋለሁ።
ዛሬ እንግዲህ ሁላችንም እንደምናየው እጅግ አስደናቂና አስደማሚ ስራ እየተከናወነ ነው ያለው። ይህ ስራ ምናልባትም እንግዲህ ባለሙያዎቹ እንደሚነግሩን አጠቃላይ የስራው አንድ ሶስተኛው ማለት ነው። እዚህ እንደምታዩት እንግዲህ የማህበረሰቡ ተሳትፎ እጅግ በጣም ከምንም በላይ የሚያስደስት ነው። እንደዚህ ተባብረን ስንሰራ፣ አንድ ሆነን ከአባቶች ጋር ከምሁራን ጋር ተናበን ስንሰራ ምንም አንዳች ለቤተ ክርስቲያን የሚያቀተን ነገር ወይም ደግሞ ለቤተ ክርስቲያን የማንሰራው ነገር እንደሌለ ትልቅ ማሳያ ተደርጎ የሚወሰድ ስራ ነው። ቤተ ክርስቲያን አሁን ይህንን ስራ በሙያቸው በነፃ የሚያገለግሉ ኢንጂነሮች አሉ። የራሷ ኢንጂነሮች አሉ። የራሷ ዶክተሮች አሉ። የራሷ እውቅ ባለሙያዎች አሉ። እንደተናገራችሁት ይሄ ቤተክርስቲያኒቱ ገቢ ታገኝበታለች፣ ትውልድም እናፈራበታለን።
የዛሬው በተለይ በጣም ደስ የሚል ለየት ያለ ነው።